እየተገነባ ያለው የመከላከያ ሰራዊት የሀገር ሉዓላዊነትን የሚያከብር የሁሉም ተቋም በመሆኑ ከጅምላ ፍረጃ ልንጠብቀው ይገባል ሲሉ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሰባተኛው የመከላከያ ሰራዊት ቀን የማጠቃለያ ፕሮግራም በአዳማ ተከብሯል። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ መከላከያ ሰራዊት የውስጥና የውጭ ፈተናዎችን ተቋቁሞ የሕዝብና የሀገር ኩራትና አለኝታነቱን አረጋግጧል ብለዋል።
ለጠላቶቹ የፍርሃት ምንጭ ሁሌም ለወዳጆቹና ለኢትዮጵያውያን ኩራት የሆነው ጀግናው የመከላከያ ሰራዊታችን በዘመናት ሁሉ ያጋጠሙትን የውጭም ሆነ የውስጥ የሉዓላዊነት ፈተናዎች በከፍተኛ ወኔና ቁርጠኝነት የተወጣ የሀገር መከታና አለኝታ የሆነ ተቋም በመሆኑ በዚህ ታላቅ ሰራዊት ውስጥ በማገልገላችሁ በማገልገላችን ኩራት ሊሰማን ይገባል።
የመከላከያ ሰራዊቱ ያለበትን ክፍተቶች ለመሙላት ታስቦ የተሰራ ያለው የሪፎርም ስራም ስኬታማ ነው ብለዋል።
ውስጣዊ አሰራሩም ግልጽነት የጎደለውና ለብልሹ አሰራሮች የሚጋብዝ ነበር። እነዚህንና ሌሎች ክፍተቶችን በመድፈን የሀገር አለኝታነቱን ለማስቀጠል መከላከያ ሰራዊትና አመራሮቹ ባለፈው አንድ ዓመት ገደማ የለውጥ ጊዜያት በከፍተኛ ደረጃ እና ትኩረት ሰጥተን የሰራንበትና ስኬታማ ውጤቶችም ከተገኙባቸው ተቋማት አንዱና ዋነኛው ነው።
የመከላከያ ሰራዊቱ የሁሉም በመሆኑ ከጅምላ ፍረጃ መጠበቅ የሁሉም ዜጋ ኃላፊነት መሆኑንም ዶክተር አብይ አህመድ ገልጸዋል።
ለሁሉም የፖለቲካ ፓርቲዎች የማስተላልፈው መልእክት አሁን እየተገነባ ያለው የመከላከያ ሰራዊት ዛሬ የሁላችንም አገር ሉዓላዊነት የሚጠብቅ፣ ነገ የሕዝብ ፈቃድ ሆኖ ስልጣን ብትይዙም ተረክባችሁ የምታስቀጥሉት ተቋም መሆኑን ነው።